ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው የእግዚአብሔር ቃል መንገድን ያበራል በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው መዝሙረ ዳዊት በቅንፍ 19 ከቁጥር 7 እስከ 9 ይሆናል። ክፍሉን በማንበብ እንጀምራለን። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ክብር ለእግዚአብሔር ይሁን። ስለ እግዚአብሔር ቃል ነው እየተነጋገርን ያለ ነው እና በዚህ ቦታ ዘማሪው ዳዊት ምንድን ይላል? ቁጥር 7 ማለት ነው። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል ይላል። የእግዚአብሔር ሕግ ስህተት የለበትም። እንደገናም ደግሞ የነፍስን አቅጣጫ ያስተካክላል፣ ይመልሳል። ከሰማነው ከታዘዝነው ነፍስን ይመልሳል። የእግዚአብሔር ምክር የታመነ ነው፣ ሕፃናትን ደግሞ ጠቢባን ያደርጋል። ምክሩ ፍጹም የሆነ ምክር ነው፣ ስህተት የማይገኝበት ምክር ነው። የእግዚአብሔር ምክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብንም ደስ ያሰኛል ያለ የእግዚአብሔር ሕግ የእግዚአብሔር ቃል ምንድን ነው ይላል? ቅን ነው፣ የተጣመመ ነገር የለበትም። ስለዚህ ምንድን ነው? የእግዚአብሔር ስርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ትእዛዝ ምንድን ነው? መብራት ነው። ዓይንን ደግሞ ምን ያደርጋል? ያበራል፣ ዓይንን ይከፍታል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው ይላል የእግዚአብሔር ቃል። ክብር ለጌታ ይሁን። ስለዚህ ወገኔ የእግዚአብሔር ቃል መንገድን ያበራል። እንዴት ነው በእግዚአብሔር ቤት የምመላለሰው? እንዴት ነው በምድር ያለኝን ኑሮ የምገፋው? እግዚአብሔርን በማያሳዝን መልኩ በምን መልኩ ነው የምመላለሰው ብለን ለምናስብ የእግዚአብሔር ቃል ብርሃን ሆኖ መንገዱን ያሳየናል። በዚህ ቦታ እንደሚናገረው የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል፣ ከጥፋት ይመልሳል። ከሰማነው እንዳንጠፋ ከሳትነው መንገድ ወደ ትክክለኛው መንገድ ይመልሳል። የእግዚአብሔር ምክር ምንድን ነው? የታመነ እውነተኛ ነው። ስለዚህም ደግሞ እውነተኛ ከመሆኑ የተነሳ ሕፃናት የሆኑትን እንኳ የማያስተውሉትን ምን ያደርጋል? ጠቢባን ያደርጋል። የእግዚአብሔርን ሐሳብ እንዲረዱ፣ እንዲያስተውሉ፣ እንደ እግዚአብሔር ቃል እንዲወጡ እንዲገቡ ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብን ደግሞ ደስ ያሰኛል። የእግዚአብሔር ቃል እንደሚለው እየተመላለስን በምንም መልኩ ይህን ማድረግ አልነበረብኝም ብለን የሚያስተክዝ ነገር የለም። በዚያ ፋንታ ግን የእግዚአብሔርን ሐሳብ በማስተናገዳችን ልባችን ደስ ይሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። ክፉውን ከመልካም እንድንለይ፣ ጠማማውን ከተቃናው ነገር እንድንለይ ያደርጋል። ስለዚህ የእግዚአብሔር ፍርሃት ደግሞ ንጹሕ ነው። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ደግሞ ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው ይላል። የእግዚአብሔር ፍትህ እውነት ነው፣ እንደገና ደግሞ ቅንም ነው። ክብር ለጌታ ይሁን። ይህን እያሰብን በእግዚአብሔር ቃል ላይ የእግዚአብሔርን ቃል እያሰላሰልን ቀናችንን እንድንውል ሁላችሁንም እጋብዛለሁ። እንጸልይ። የዘላለም አባት እግዚአብሔር ሆይ፣ ቃልህ የዘላለም አምላክ የቀደሙትን አባቶቻችንን የዘላለም አባት በቅንነት መርቷል። ወዳየህላቸው የዘላለም አባት እግዚአብሔር ሆይ ዴስቲኒ አድርሷል። ዛሬ እጸልያለሁ፣ በቃልህ መውጣት መግባት ይሁንልን። ቃልህን የዘላለም አባት እግዚአብሔር ሆይ እንደ እግዚአብሔር ቃልነቱ ማስተናገድ ይሁንልን። በቃልህ ብርሃን መውጣት መግባት ይሁንልን። ጌታ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ በዚህ ዘመን የሚሰማ የሚታይ ብዙ ነገር አለ። አእምሮን የሚጨመድድ ብዙ ነገር አለ። ከዚያ ሁሉ ይልቅ በቃልህ ላይ አእምሯችንን፣ ልባችን፣ ሀሳባችንን እንድንሞላ ጌታ እርዳን። ቀናችን ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህን ጸለይን፣ አሜን።